ጥርሳቸው የረገፈበት እዛ ቤት ውስጥ የፈላ ውሃ ላያቸው ላይ እየተደፋ ወደ ጥልቅ ቀዝቃዛ በረዶ ወደሆነ ባህር እየገቡ ምስጢር እንዲያወጡ የሚደበደቡበት፣ የሚቀጠቀጡበት፣ ሰዎች የቁም ስቃይ የሚያዩበት እስር ቤት ነው። ከዚህ እስር ቤት ለምሳሌ አንድ ኢትዮጵያዊ በጥርጣሬ ከአሸባሪዎች ጋር ግንኙነት አለ ተብሎ ገባና መጨረሻ ላይ ነፃ ነህ ተብሎ ወጣ። ነገር ግን እንዳይወልድ ተኮላሽቷል። እንዳያገባ ዘርቶ መቃም ወልዶ መሳም መልካም ነውና ዘር እንኳን እንዳይተካ ሳይችል ቀረ። ለምን? ብዙ ሚሊዮን፣ 500 ሚሊዮን ዶላር ሰጡት። ምን ዋጋ አለው? ገንዘብ የማይገዛው ብዙ ነገር አለ። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ገንዘብ ቤት ይገዛል፣ ቤተሰብ አይገዛም። ገንዘብ ቀለበት ይገዛል፣ ፍቅር አይገዛም፣ ትዳር አይገዛም፣ ሕይወትን አይገዛም። ያለ አቅሙ አታስጨንቁት። ያለ አቅሙ ይሄን አድርግ አትበሉት። ይህ ሰው ብዙ ገንዘብ ተሰጠው፣ ወጣ ከዛ እስር ቤት፣ ግን አካሉን አጥቷል። እግዚአብሔር ከአባት ወገብ ፈሳሹን ወስዶ በእናት ማህፀን ደም አድርጎ አርግቶ አጥንት ላዩ ላይ ሰክቶ ተስዕሎተ መልክ ሰጥቶ ሰው ሊያደርገው የተዘጋጀውን የወገቡን ፍሬ ተነጥቋል። ሰዎች ከዚህ አሰቃቂ እስር ቤት ሊወጡና ሕይወትን ተስፋ ቆርጠውም ቢሆን ሊቀጥሉ ይችላሉ፣ ወይም በተስፋ ሊቀጥሉ ይችላሉ። እዛው አሜሪካ ፍራንሲስኮ አልካትራዝ እስር ቤት አለ። ከዚህ አሰቃቂ እስር ቤት ሰዎች ሲያመልጡ ሰምተናል። በሀገራችንም የተለያዩ አሰቃቂ እስር ቤቶች አሉ። ሰዎች መንግስት ሲቀየር ከእስር ቤቱ ሲወጡ አይተናል፣ ሲያመልጡም አይተናል። በምድር ካሉ እስር ቤቶች ሰዎች ወይ ይግባኝ ብለው ነፃ ይወጣሉ፣ ወይ ደግሞ መንግስት ሲቀየር ይፈታሉ፣ ወይ ደግሞ ሰርስረው አጥር ዘለው ይወጣሉ። ነገር ግን መቃብር ከተባለው እስር ቤት ማንም ሰው ማምለጥ አይችልም። ሲሞት እጅ እግሩ ይገነዛል። ከዛስ በጨርቅ ይጠቀለላል። ከዛስ ጉድጓድ ውስጥ ይገባል ተምሶ። ጉድጓዱ ደግሞ ላዩ ላይ ባዞላ ይደረግበታል። ሐውልት ይሰራል፣ ስም ይጻፋል። ይሄ ሁሉ ነገር ተጭኖታል። ይሄ እስር ቤት ከባድ ነው። እዚህ እስር ቤት የመቃብር እስር ቤት ውስጥ ያሉ ሰዎችን ሄዳችሁ ና ወንድሜ ውጣ፣ እኔ ያለሁልህ ልርዳ ብትሏቸው ማውጣት አትችሉ። 1000 ሰው ይመጣ ከዚህ እስር ቤት ማንም የታሰረውን የሙታን የመቃብር እስረኛ ሊያወጣ አይችልም። 1000 ሰዎች የአበባ ጉንጉን ቢያስቀምጡ